አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። የሶማሌ ልዩ ኃይል በክልሉ ጥቃት በከፈተው የአልሸባብ የሽብር ቡድን ላይ እየወሰደ ያለው እርምጃ መቀጠሉ ተገለጸ። አጣዬ ከተማን መልሶ ለመገንባት በክልልና በፌዴራል መንግስት የተገቡ ቃሎች ተግባራዊ እንዳልተደረጉ የከተማ አስተዳደሩ አስታወቀ። መንግስት ጽንፈኛ የፋኖ አባላት ያላቸውን ኃይሎች ጨምሮ በአዲስ አበባ ለሽብር ጥቃት ሲንቀሳቀሱ የነበሩ ታጣቂዎችን መያዙን ገለጸ። በደቡብ ክልል አማሮ ልዩ ወረዳ ኦነግ ሸኔ የከባድ መሳሪያ ጥቃት መክፈቱን ነዋሪዎችና የአካባቢው ባለስልጣናት ተናገሩ። ሰላም ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ቅዳሜ ሐምሌ 16 2014 አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። የሶማሌ ልዩ ኃይል በክልሉ ጥቃት በከፈተው የአልሸባብ የሽብር ቡድን ላይ እየወሰደ ያለው እርምጃ መቀጠሉ ተገለጸ። አልሸባብ ከሰሞኑ ባልተለመደ ሁኔታ በኢትዮጵያ ሶማሌ ክልል ሰርጎ በመግባት የፈጸመውን ድንገተኛ ጥቃት ተከትሎ የክልሉ ልዩ ኃይል አካባቢውን ከሽብር ቡድኑ ለማጽዳት እየወሰደ ያለው እርምጃ መቀጠሉን የክልሉ መንግስት ከፍተኛ ባለስልጣን ገልጸዋል። ከሰሞንኛው የአልሸባብ ጥቃት ጀርባ ህወሓትና ሌሎች በኢትዮጵያ ውስጥ የሚንቀሳቀሱ የትጥቅ ቡድኖች እጃቸው እንዳለበት ተገልጿል። ራቢያ ከደር ተጨማሪ አላት።
አልሸባብ የሽብር ቡድን ከሰሞኑ ባልተለመደ ሁኔታ በኢትዮጵያ ሶማሌ ክልል ሰርጎ በመግባት ድንገተኛ ጥቃት መፈጸሙን ተከትሎ የክልሉ ልዩ ኃይል በወሰደው የመልሶ ማጥቃት እርምጃ በርካታ የሽብር ቡድኑ ታጣቂዎች መግደሉንና በአካባቢው ከባድ ውጊያ መደረጉ ተገልጿል። የሶማሌ ክልል መንግስትም ሆነ የፌዴራሉ መንግስት በኢትዮጵያ ሶማሌ ክልል በአልሸባብ የተፈጸመውን ጥቃትና በአካባቢው ያለውን የጸጥታ ሁኔታ በተመለከተ ይህ ዜና እስከተጠናከረበት ሰዓት ድረስ በይፋ የሰጡት ምላሽ አለመኖሩን እያነጋገረ ይገኛል። አሸባሪው የከፈተ ወረራ ያልታሰበ እንደነበርና ጥቃቱም ለመመከት በተወሰደው እርምጃ በርካታ ታጣቂዎች በቁጥጥር ስር መዋላቸውን የተናገሩት ስማቸው እንዳይገለጽ የፈለጉ የክልሉ ከፍተኛ ባለስልጣን ልዩ ኃይሉ እየወሰደ ያለው እርምጃ ቀጥሏል ብለዋል። ባለስልጣኑን ጠቅሶ ሪፖርተር ጋዜጣ በዛሬው እትሙ ባወጣው ዘገባ ከሁለቱም ወገኖች በርካታ ተዋጊዎች መገደላቸውንና የሶማሌ ክልል ልዩ ኃይል አካባቢውን ከአሸባሪ ቡድን ለማጽዳት እየወሰደ ያለው እርምጃ እንደሚቀጥልም ተናግረዋል። የሽብር ቡድኑ በመጀመሪያ ቀን ከኢትዮጵያ ጋር አዋሳኝ በሆነው የሶማሊያ ግዛት ውስጥ በፈጸመው ጥቃት ከ20 በላይ የኢትዮጵያ የጸጥታ ኃይሎችና 3 ንጹሐን መግደሉ የተገለጸ ሲሆን በተወሰደው የአጸፋ እርምጃም ከ60 በላይ ታጣቂዎች መገደላቸው ተዘግቧል። የሰሞነኛው ጥቃት የመንግስትን ትኩረት ለማስቀየር ከህወሓትና ከሌሎች በኢትዮጵያ የሚንቀሳቀሱ የትጥቅ ቡድኖች ጋር በመቀናጀት የተፈጸመ ስለመሆኑ የአልሸባብን እንቅስቃሴ በቅርበት የሚከታተሉ ስማቸው ያልተገለጸ የደህንነት ምንጭ መናገራቸውን ሪፖርተር አስነብቧል። አንድ ሌላ የዜና ምንጭ በበኩላቸው ጥቃቱን በኢትዮጵያ ካለው አለመረጋጋት ጋር እንደሚገናኝ ተናግረዋል። የሶማሌ መንግስት ብሔራዊ ቴሌቪዥን በትናንትናው ዕለት ባወጣው ዘገባው አልሸባብ የሽብር ቡድን ላይ በሶማሌ ክልል የጸጥታ ኃይሎች በተወሰደ የማጥቃት እርምጃ 100 የሚደርሱ የሽብር ቡድን አባላት ተገለዋል ብለዋል። በሶማሌ ክልል አፍዴር ዞን ውስጥ የሽብር ቡድን ጥቃት ከከፈተ በኋላ በተወሰደበት ጠንካራ ምት 100 የሚደርሱ ታጣቂዎቹን እንዳጣ ዘገባው ጠቅሷል። በሶማሌ ክልል የሚንቀሳቀሰው የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ የአልሸባብን ጥቃት አስመልክቶ ባወጣው መግለጫው አሸባሪ ቡድን ደቅኖታል ላለው ስጋት የክልሉ ነዋሪዎችና አባላት ከክልሉ ልዩ ኃይል ጎን እንዲቆሙ ጠይቋል። ታጣቂዎቹ ያደረሱትን ጥቃት ያወገዙት ኦብነግ የክልሉ መንግስት ህዝቡን ከዚህና ሌሎች ተመሳሳይ ስጋቶች ለመታደግ ሁሉንም አይነት አስፈላጊውን እርምጃ እንዲወስድ ሲል በመግለጫው አሳስቧል።
አጣዬ ከተማን መልሶ ለመገንባት በክልልና በፌዴራል መንግስት የተገቡ ቃሎች ተግባራዊ እንዳልተደረጉ የከተማ አስተዳደሩ አስታወቀ። በአማራ ክልል ሰሜን ሸዋ ዞን አጣዬ ከተማ በኦነግ ሸኔ በተፈጸሙ ተደጋጋሚ ጥቃቶች ከወደሙት ከ1000 በላይ መኖሪያ ቤቶች ውስጥ እስካሁን መልሰው የተገነቡት ከ80 እንደማይበልጡ የከተማዋ ከንቲባ አቶ አሳልፍ ደርቤ ለአባይ ቴሌቪዥን ተናግረዋል። በከተማዋ አንጻራዊ ሰላም ቢሰፍንም በአጎራባች ወረዳዎች የጸጥታ ችግር ምክንያት ከስጋት ነፃ መሆን አልተቻለም ብለዋል። ዮሐንስ አበበ።
ከቅርብ ዓመታት ወዲህ በኦነግ ሸኔ ተደጋጋሚ ጥቃት ካስተናገዱ ከተማዎች መካከል አጣዬ ከተማ ተጠቃሽ መሆኗ ይታወቃል። በደረሱ ተከታታይ ጥቃቶችም የበርካታ ሰዎች ሕይወት የተቀጠፈ ሲሆን በሺዎች የሚቆጠሩ ደግሞ ከቤት ንብረታቸው መፈናቀላቸው ይታወሳል። በከተማዋ በተከታታይ በተፈጸሙ የኦነግ ሸኔ ጥቃቶች ከ1000 በላይ መኖሪያ ቤቶች መውደማቸውን ለአባይ ቴሌቪዥን የገለጹት የከተማዋ ከንቲባ አቶ አሳልፍ ደርቤ ነገር ግን እስካሁን መልሰው የተገነቡት 80 ብቻ መሆናቸውን ተናግረዋል። በክልልና በፌዴራል መንግስት ደረጃ ከተማዋን መልሶ ለመገንባት የተገቡ ቃሎች ተግባራዊ አለመደረጋቸውንም ከንቲባው ጨምረው ገልጸዋል።
የመንግስትም የፌዴራልም የክልል መንግስት የመኖሪያ ቤቶችን በአፋጣኝ ተገንብተው ለማህበረሰቡ መዋል አለባቸው የሚል ቃልም ተገብቶ ነበር። በዚህም ቃል መሰረት 80 ቤቶች ናቸው አሁን የተጀመሩት። የተቃጠለው ቤት ግን በዋና ቤት ደረጃ ብለን ቪላ ቤቶች የተቃጠሉት ወደ 423 ናቸው። በሰርቪስ ደረጃ ብለን የያዝናቸው 717፣ በንግድ ተቋማት ሆቴል፣ ግሮሰሪ ብለን የያዝናቸው ደግሞ ወደ 50 ናቸው። ስለዚህ ይሄ የተሰራው ግንባታ ደግሞ ቅድም ያልኩ ነው። አሁን አንድም የሆቴል ግንባታ አልጀመርንም፣ አንድም የንግድ ተቋማት ግንባታ አልጀመርንም። የተጀመሩት የመኖሪያ ቤት 80 ቤቶች ብቻ ናቸው። ስለዚህ ሌሎቹ ቤቶች ማህበረሰቡ አሁንም ተፈናቅሎ ሌላ ጋር በጥገኝነት እየኖረና ለመኖሪያ አልባ ሆኖ ነው ያለውና በተገባው ቃል መሰረት በተባለው መሰረት በወቅቱ ገንብቶ ለማህበረሰቡ ከማስረከብ አኳያ መሰረታዊ ክፍተት አለ።
በአጣዬ ከተማ የሚደርሱ ጥቃቶች በጥናት የሚደረጉ ናቸው ያሉት አቶ አሳልፍ በድርጊቱ ተሳትፈው የሚገኙ ሰዎች ተጠያቂ ባለመሆናቸው ለተደጋጋሚ ጦርነት ተዳርገናል ሲሉ ገልጸዋል።
የዋጣዬ ተደጋጋሚ ችግር እየተፈጠረ ነው ያለው። ይህን ችግር ደግሞ የሚመለከተው የክልል የፌዴራል አካላት ትኩረት ተሰጥቶ የህግ የበላይነት በማስከበር እዚህ አካባቢ ያለውን ሰላም ለማምጣት እዚህ አካባቢ ያለው ማህበረሰብ ለማረጋጋት እየተሰሩ ያሉ ስራዎች ደካማ ናቸው። በእኛ አቅም በወረዳ አቅም የሚሰሩ ስራዎች አይደሉም። እኛ በምንሰራው ስራ ሰላም ማምጣት አንችልም። በየራሳችን አስተዋጽኦ ቢኖርም ግን ደግሞ ችግሩ በዚህ በአካባቢ ያለው የግጭት ሳይሆን በፕላን በእቅድ ተወጥቶለት እየተፈጸመ ያለ ወረራና ጦርነት ስለሆነ ይሄንን ደግሞ በትኩረት የበላይ አካላት ለዚህ አካባቢ መረጋጋት የህግ የበላይነት ማስከበር ከምንም በላይ ትኩረት ተሰጥቶ የሚሰራው ነው። እዚህ አካባቢ ያለው ችግር ያው ከአሁን በፊት በተፈጠረው ችግር የህግ ተጠያቂነት የተደረገ አካል የለም። ብዙ መኖሪያ ቤቶች ተቃጥለዋል። ብዙ የሰው ህይወት ጠፍቷል። ይሄ ተደጋጋሚ ችግር ሌላው አካባቢ ለሀገርም ስጋት ይሆናል ብዬ አስባለሁ።
ችግሩ በተደጋጋሚ እንዲከሰት ያደረገው በመንግስት መዋቅር ውስጥ የጠራ አሰራር ባለመኖሩ ስለሆነ መንግስት አሰራሩን እንደገና ሊፈትሽ እንደሚገባ አቶ አሳልፍ ተናግረዋል።
ለዚህ ሁሉ ተደጋጋሚ ችግር እንዲፈጠር ያደረገው ከውስጥ ከመዋቅር ውስጥ የዚህ የተለያየ አስተሳሰብ ያለው የአክራሪ ጽንፈኝነት፣ የብሔርተኝነት አስተሳሰብ ያለው በመንግስት መዋቅር ውስጥ መኖሩ አንዱ ለዚህ ችግር ውጤት እንዳይመጣና ችግሩ እንዳይቆም ያደርገዋል ብዬ አስባለሁ። አሁን ስናያቸው ብዙዎቹ በበላይነት በመንግስት መዋቅሩ ያሉ አካላት፣ ግለሰቦች ለዚህ ችግር መፍትሄ ከመፈለግ ይልቅ ችግሮቹ እንዲበዙና እንዲስፋፉ ሁሉም በየብሔሩ በብሔር ከረጢት ውስጥ ተወጥሮ ያለበት ስለሆነ ይሄ ደግሞ የአክራሪና የጽንፈኝነት አስተሳሰብ ያላቸው አካላት እነዚህ ችግሮች በመንግስት መዋቅር ውስጥ ካሉ ግለሰቦች ይሄን ችግር ለመፍታት ከባድ ነው የሚሆነው ብዬ አስባለሁ። ስለዚህ ከመዋቅሩ መጥራት አለበት ነው። እዛም እዚህም ያለውን ችግር ከሁለቱም ወገን መንግስት አካል ውስጥ ያለው ጠንካራ የህግ የበላይነት ተከብሮ ከመዋቅር መስተካከል አለበት ብዬ አስባለሁ።
አሁን ላይ በአጣዬ አንጻራዊ ሰላም መስፈኑን የገለጹት ከንቲባው ነገር ግን በአጎራባች ወረዳዎች የጸጥታ ችግር በመኖሩ አሁንም ከስጋት ነፃ መሆን አልተቻለም ብለዋል።
የተወደዳችሁ ተመልካቾቻችን እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃችንን ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። ራቢያ ከድርና ኃይለማርያም ተገኝ መረጃዎቹን ይዘዋል። ተከታትለን እንመለስ።
በጋምቤላ ክልል አምስት የስራ ኃላፊዎች ከኃላፊነታቸው መነሳታቸውን የክልሉ ርዕሰ መስተዳድር ገለጹ። በጋምቤላ ክልል ለተከታታይ ቀናት ሲካሄድ በነበረው የመንግስትና የገዢው ፓርቲ ግምገማ አምስት የስራ ኃላፊዎች ከኃላፊነታቸው እንዲነሱ መደረጉን የክልሉ ርዕሰ መስተዳድር አቶ ኦሞድ ኦጅሉ ተናግረዋል። የስራ ኃላፊዎቹ ከኃላፊነታቸው እንዲነሱ የተደረጉት ከህዝብ ጥቅም ይልቅ የግል ጥቅማቸውን በማስቀደምና በብልሹ አሰራር ምክንያት መሆኑን ርዕሰ መስተዳድሩ ተናግረዋል። በቀጣይም የድርጅቱ ግምገማና የማጥራት ስራ በዞንና በወረዳዎች እንደሚካሄድም ጠቁመው ተመሳሳይ የእርምት እርምጃዎች እንደሚወሰዱ ማስታወቃቸውን ከክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ያገኘነው መረጃ ያመለክታል። ይህ ዜና በተጠናቀረበት ሰዓትም የክልሉ መንግስት አስቸኳይ የካቢኔ ስብሰባውን እያካሄደ ሲሆን በ10 አጀንዳዎች ዙሪያ ተወያይቶ ውሳኔ እንደሚያሳልፍ ይጠበቃል። በምዕራብ ወለጋ በአንድ ዓመት ውስጥ ከ1100 በላይ ንጹሐን መገደላቸውን የክልሉ ሪፖርት አመለከተ። በኦሮሚያ ክልል ምዕራብ ወለጋ ዞን በአንድ ዓመት ውስጥ ብቻ ከ1100 በላይ ንጹሐን መገደላቸውን በጨፌ ኦሮሚያ ጉባኤ ላይ ሪፖርት መደረጉ ተገልጿል። በምዕራብ ወለጋ ከተገደሉት ሰዎች መካከል 28ቱ በአንድ ቀን የተገደሉ አመራሮች መሆናቸውን የተገለጸው። በዞኑ ከተገደሉት ንጹሐን ውጪ ወደ 3 ቢሊዮን ብር ግምት ያለው ንብረት መታጣቱም ነው በሪፖርቱ በዝርዝር ለጉባኤው የተገለጸው። በጨፌው ጉባኤ ላይ ሪፖርት ያቀረቡት የምዕራብ ወለጋ ዞን አስተዳዳሪ አቶ ገመቺስ ደበላ የተገደሉት የአማራና የኦሮሞ ተወላጆች መሆናቸውን በገለጻቸው ወቅት መናገራቸውን አምባ ዲጂታል ዘግቧል። በዞኑ ባለፉት ጊዜያት በተደጋጋሚ በንጹሐን ላይና በመንግስት አመራሮች ላይ ለሚፈጸመው ጥቃት መንግስት የኦነግ ሸኔ ታጣቂዎችን ተጠያቂ ሲያደርግ መቆየቱ ይታወቃል።
በሰሜን ጎንደር ደባርቅ ከተማ ለህወሓት ሊደርስ የነበረ የጦር መሳሪያ በቁጥጥር ስር መዋሉን ፖሊስ አስታወቀ። በሰሜን ጎንደር ዞን በደባርቅ ከተማ 4100 ተተኳሽ ጥይቶችና 14 የክላሽ ካዝናን ጨምሮ የተለያዩ የጦር መሳሪያዎችና 28 ሺህ ብር የያዙ ግለሰቦችን በቁጥጥር ስር መዋሉን የከተማ ፖሊስ አስታውቋል። ህገወጥ የጦር መሳሪያዎቹ የተያዙት በትናንትናው ዕለት የከተማ ፖሊስ ከሰሜን ተከዜ ግንባር የብሔራዊ መረጃና ደህንነትና ከልዩ ኃይል አካላት በመቀናጀት ባደረገው ክትትል መሆኑን በፖሊስ ጽሕፈት ቤት የሙስና ወንጀል ምርመራ ክፍል ኃላፊ ኢንስፔክተር ሸጋው አታላይ ገልጸዋል። ከዞኑ ኮሚኒኬሽን ቢሮ ያገኘነው መረጃ እንደሚያመለክተው ከተጠርጣሪዎቹ መካከል አንደኛው ግለሰብ አምስት የተለያዩ ባንኮች የሂሳብ ደብተር መረጃ የሚለዋወጡበት ተንቀሳቃሽ ኢንተርኔትን ጨምሮ የተለያዩ ስልኮችንም ተይዘዋል ብለዋል። ከዚህ በፊት በደህንነት ሰዎች፣ በጸጥታ አካላት፣ በልዩ ኃይል፣ በፋኖና በህብረተሰቡ ትብብር ብዙ ህገወጥ መሳሪያዎችን በቁጥጥር ስር በመዋል ለመንግስት ገቢ ማድረግ መቻሉንም ኃላፊው ተናግረዋል።
ባልደራስ የስሪላንካውን አይነት ህዝባዊ አመጽ ለመቀስቀስ እያስተባበረ ነው የሚል ሐሰተኛ ዘመቻ ተከፍቶብኛል አለ። ባልደራስ ለእውነተኛ ዴሞክራሲ ፓርቲ የስሪላንካውን አይነት ህዝባዊ አመጽ በኢትዮጵያ ለመቀስቀስ እያስተባበረ ነው የሚል ሐሰተኛ ዘመቻ ተከፍቶብኛል ሲል በዛሬው ዕለት ባሰራጨው አጭር መግለጫ ገልጿል። ሰሞኑን የመንግስት ደህንነትና ፖሊስ እንዲሁም የብልጽግና ደጋፊ አክቲቪስቶች ያላቸው አካላት በሚዘውሯቸው የ social media አውታሮች ባልደራስን የጥፋት ኃይል አድርጎ ለመሳል የተወጠነ በሚመስል ዘመቻ እንደከፈቱበት ነው ፓርቲው በመግለጫው ያመለከተው። በባልደራስ አስተባባሪነት የስሪላንካ መሰል ህዝባዊ አመጽ እንደሚኖር እየተናፈሰ ይገኛል ያለው ፓርቲው ሰሞኑን በመንግስት ደረጃ የተለያዩ አካላትን ሰብስቦ ይህንኑ እስከ መናገር ተደርሷል ብሏል። ከአመሰራረቱ ጀምሮ በህዝብ ጥያቄ አደራና ኃላፊነት የተቋቋመና ህጋዊ መሰረት ያለው የፖለቲካ ድርጅት መሆኑን የገለጸው ፓርቲው አባላቱም የህወሓትን አምባገነናዊ ስርዓት ከኢትዮጵያ ህዝብ ጫንቃ ላይ ለማላቀቅ ከፍተኛ መስዋዕትነት የከፈሉና ለ30 ዓመት የዘለቀ ሰላማዊ ትግልን ሲመሩ የነበሩ ናቸው ሲልም አክሏል። ባልደራስ በመግለጫው ሰላማዊ የትግል ስልቶችን የሚከተል የፖለቲካ ድርጅት መሆኑን በአጽንኦት የገለጸ ሲሆን ከህዝብ የተሰወረና በድብቅ የሚያከናውነው አንዳችም እንቅስቃሴ እንደሌለው ህዝብ ይወቅልኝ ብሏል።
መንግስት ጽንፈኛ የፋኖ አባላት ያላቸውን ኃይሎች ጨምሮ በአዲስ አበባ ለሽብር ጥቃት ሲንቀሳቀሱ የነበሩ ታጣቂዎችን መያዙን ገለጸ።
የፌዴራል የጸጥታና የደህንነት የጋራ ግብረ ኃይል በዛሬው ዕለት ባወጣው መግለጫ እንዳስታወቀው በአዲስ አበባ ከተማና በዙሪያው አካሄድኩት ባለው የተቀናጀ ኦፕሬሽን ወደ ከተማው ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ ጽንፈኛ የፋኖ አባላት ያላቸውን ኃይሎች ጨምሮ በአዲስ አበባ ለሽብር ጥቃት ሲንቀሳቀሱ የነበሩ ታጣቂዎችን መያዙን ገልጿል። ካሰኝርጋ ዝርዝሩን ያቀርበዋል።
የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ወደ አዲስ አበባ ከተማ ሰርገው በመግባት የሽብር ጥቃት ሊፈጽሙ የነበሩ ያላቸውን ከ450 በላይ ግለሰቦችን በቁጥጥር ስር ማዋሉን ገልጿል። የጋራ ግብረ ኃይሉ ዛሬ ባወጣው መግለጫው እንዳስታወቀው በአዲስ አበባ ከተማና በዙሪያው አካሄድኩት ባለው የተቀናጀ ኦፕሬሽን ወደ ከተማው ሰርገው በመግባት የሽብር ጥቃት ለመፈጸም ሲንቀሳቀሱ የነበሩ 51 ጽንፈኛ የፋኖ አባላት ሲል የጠራቸው 174 የህወሓት አባላት፣ 98 የሸኔ ቡድን አባላት፣ በከተማው ሁከትና ብጥብጥ ለማስነሳት ሙከራ ሲያደርጉ የነበሩ 100 ተጠርጣሪዎችና 31 የአልሸባብና የአይኤስአይኤስ አባላትን መያዙን ገልጿል። እግር በእግር በመከታተል ሊያደርሱት ያሰቡትን የሽብር ጥቃትና ትርምስ ቀድሞ በማክሸፍ በቁጥጥር ስር መዋል መቻሉን የጸጥታና የደህንነት የጋራ ግብረ ኃይሉ በመግለጫው አስፍሯል። በሌላ በኩል ግብረ ኃይሉ ጽንፈኛ የፋኖ ቡድን አባላት ሲል የጠራቸው ከሀገር መከላከያ ሰራዊትና ከፖሊስ ተቋማት እውቅና ውጭ ወጣቶችን በመመልመል በድብቅ በማሰልጠንና የጦር መሳሪያ በማስታጠቅ ህዝቡ በፍርሃት እንዲሸበር ከማድረግ ባለፈ ከቦታ ቦታ እየተንቀሳቀሱ ግጭት ቀስቃሽ መልእክቶችን በሚዲያ እያሰራጩ እንዲሁም የንጹሃን ዜጎችን ህይወት እያጠፉ ከቤት ንብረታቸው እያፈናቀሉና እየዘረፉ የነበሩ ከክልልና ከፌዴራል የጸጥታ አካላት ከድተው የተያዙ የፍርድ ቤት ውሳኔ የተሰጣቸውና በቁጥጥር ስር ሳይውሉ የቆዩና በግድያ ወንጀል ሲፈለጉ የነበሩ በጥቅሉ 5804 ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኙ መግለጫው አመልክቷል። ከዚህ ባሻገር በአማራ ክልል በተለያዩ አካባቢዎች በህቡዕ እየተሰባሰቡና እየተደራጁ እንዲሁም በውጭ ሀገራት ከሚገኙ ውስን ጽንፈኛ የዲያስፖራ አባላት ጋር ተደራጅተውና ተቀናጅተው ለእኩይ ዓላማቸው ማስፈጸሚያ ከሀገር ውስጥና ከውጭ ሀገር ባሰባሰቡት ከፍተኛ ገንዘብ ትጥቅ በማሟላት የጦር ሜዳና የሽምቅ ውጊያ ካርታ ስልጠና በመውሰድና ህገወጥ የጦር መሳሪያ በድብቅ ወደ አዲስ አበባ ከተማ ለማስገባት ሙከራ ሲያደርጉ የነበሩ በቁጥጥር ስር እየዋሉ እንደሚገኙም መግለጫው ጠቅሷል። በውጭ ሀገር የሚገኙ ጽንፈኛ ሚዲያዎች ሲል የጠራቸውን ሚዲያዎች በመጠቀም ሀሰተኛ መረጃዎችን ሲያሰራጩ የሽግግር መንግስት ለማቋቋም በህቡዕ ሲንቀሳቀሱና በአማራ ክልልና በፌዴራል መንግስት ከፍተኛ የስራ ኃላፊዎች ላይ ጥቃት ለመፈጸምና መንግስትን በኃይል ለመጣል ሲያሴሩ በነበሩ ጽንፈኛ የፋኖ አባላት ሲል ግብረ ኃይሉ በጠራቸው ላይ የአማራ ክልልና የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በጋራ ባደረጉት የተቀናጀ ኦፕሬሽን 14ቱ በአሁኑ ወቅት ከተለያዩ ምስጢራዊ ሰነዶቻቸው ጋር በቁጥጥር ስር ውለው ምርመራ እየተካሄደባቸው ይገኛል ሲል ገልጿል። መግለጫው አክሎም በዚህ በክልሉ የነበረውን የጸጥታ ችግር በአሁኑ ወቅት ተወግዶ አካባቢው ወደ ሰላማዊ እንቅስቃሴ እንዲመለስ መደረጉን ነው ጨምሮ የገለጸው። የጸጥታና ደህንነት የጋራ ግብረ ኃይሉ የጀመረውን የተቀናጀ የህግ ማስከበር ዘመቻውን የበለጠ አጠናክሮ እንደሚቀጥል ያስታወቀ ሲሆን ህብረተሰቡ ጥቆማውንና ትብብሩን እንደተለመደው በቀጣይ ማጠናክሮ ሊቀጥል ይገባል ሲል ጥሪውን አስተላልፏል።
በደቡብ ክልል አማሮ ልዩ ወረዳ ኦነግ ሸኔ የከባድ መሳሪያ ጥቃት መክፈቱን ነዋሪዎችና የአካባቢው ባለስልጣናት ተናገሩ። በደቡብ ክልል አማሮ ልዩ ወረዳ ከአዋሳኝ የኦሮሚያ ክልል አካባቢዎች የተነሱ የኦነግ ሸኔ ታጣቂዎች ባለፉት ቀናት የከባድ መሳሪያ ጥቃት መክፈታቸውንና በአካባቢው የተኩስ ልውውጥ መቀጠሉን የአካባቢው ነዋሪዎችና የወረዳው አስተዳደር ለአባይ ቴሌቪዥን ተናግረዋል። ኃይለማርያም ተገኝ ተጨማሪውን ያቀርበዋል።
በደቡብ ክልል አማሮ ልዩ ወረዳ ከአዋሳኝ የኦሮሚያ ክልል አካባቢዎች የተነሱ የኦነግ ሸኔ ታጣቂዎች ባለፉት ቀናት የከባድ መሳሪያ ጥቃት መክፈታቸውንና በአካባቢው የተኩስ ልውውጥ መቀጠሉን ነዋሪዎችና የወረዳው አስተዳደር ለአባይ ቴሌቪዥን ተናግረዋል። ታጣቂዎቹ ጥቃቱን የከፈቱት በኦሮሚያ ክልል በሀገር መከላከያ ሰራዊት እየተወሰደባቸው ያለውን እርምጃ ሸሽተው ወደ አማሮ ልዩ ወረዳና አጎራባች አካባቢዎች እየተንቀሳቀሱ ባሉበት ሰዓት መሆኑን የመረጃ ምንጮቻችን ጠቁመዋል። የአማሮ ልዩ ወረዳ ምክትል አስተዳዳሪ አቶ ታረቀኝ በቀለ ለአባይ ቴሌቪዥን በስልክ በሰጡት አስተያየት ታጣቂዎቹ ጥቃት መክፈታቸውን ያረጋገጡ ሲሆን በጥቃቱ የደረሰውን ጉዳት በተመለከተ ዝርዝር መረጃ እንደሌላቸው ገልጸዋል። አስተዳዳሪው አክለውም በታጣቂውና በመከላከያ ሰራዊት መካከል የተኩስ ልውውጥ መኖሩን ጠቅሰው የሸኔ ታጣቂዎች ከ3ና ከ4 ቀናት ወዲህ የከባድ መሳሪያ እየተኮሱ እንደሆነ ተናግረዋል። የከባድ መሳሪያ ጥቃቱ የተከፈተው በአማሮ ልዩ ወረዳ ስር በሚገኙ ሸሮና ጀሎ በተሰኙ ሁለት ቀበሌዎች መሆኑን ነዋሪዎቹን ጠቅሶ አዲስ ማለዳ ባወጣው ዘገባም ቢያንስ ሁለት የሸሮ ቀበሌ ነዋሪዎች መገደላቸውን አስነብቧል። በአካባቢው ከተከፈተው የከባድ መሳሪያ ጥቃት በተጨማሪ በአርሶ አደሮች ላይ ዝርፊያ እየተፈጸመ ነው ያሉት ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪ ጥቃቱን ተከትሎ ነዋሪዎች ወደ ተለያዩ አካባቢዎች እየሸሹ እንደሆነም ለአባይ ቴሌቪዥን ተናግረዋል። ታጣቂዎቹ ለጸጥታ ተልዕኮ በመንቀሳቀስ ላይ በነበሩ የመከላከያ ሰራዊት አባላት ላይ ትንኮሳ መፈጸማቸውን የገለጹት እኚሁ የዓይን እማኝ በቅርብ ርቀትም ከፍተኛ የተኩስ ልውውጥ እንዳለ ጨምረው ገልጸዋል። በተደጋጋሚ እየተፈጸመ ያለውን ጥቃትና የጸጥታ ችግር ተከትሎ መንገድ በመዘጋቱም ለሕክምናና ሌሎች አገልግሎቶች ወደ ሌሎች ከተሞች መንቀሳቀስ እንዳልተቻለም ነዋሪዎች ተናግረዋል። ጀሎ የተባለችው የልዩ ወረዳው ቀበሌ አሁንም በጥቃት ቀጠና ውስጥ መሆኗን ተከትሎ ሙሉ ለሙሉ የደረሰው ጉዳት ባይታወቅም እስካሁን የአካባቢው ነዋሪዎች ባላቸው መረጃ መሰረት 5 ነዋሪዎች መቁሰላቸውም ተመልክቷል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
በህገ ወጥ መንገድ በሀገር ውስጥ የሚኖሩ የውጭ ዜጎች ምዝገባ እንዲፈጽሙ ማሳሰቢያ ተሰጠ። በኢትዮጵያ በህገ ወጥ መንገድ ወደ ሀገር ውስጥ የገቡ በርካታ የውጭ ሀገር ዜጎች መኖራቸው ይታወቃል። ይህንንም ተከትሎ የኢሚግሬሽንና ዜግነት አገልግሎት ሳይመዘገቡ በኢትዮጵያ የሚኖሩ የውጭ ሀገር ዜጎችና ስደተኞች ተመዝግበው ወደ ህጋዊ ስርዓት መግባት አለባቸው ብሏል። በተለያየ መንገድ ወደ ሀገር ውስጥ ገብተው የሚንቀሳቀሱ የውጭ ሀገር ዜጎች ወደ ህጋዊ ስርዓት ለመመለስ ከሐምሌ 11 ቀን 2014 ጀምሮ ምዝገባ በመከናወን ላይ እንደሚገኝ ተቋሙ አስታውቋል። በመጀመሪያው ምዕራፍ በምዝገባ የሚካተቱ የውጭ ሀገር ዜጎች ወደ ኢትዮጵያ በህጋዊ መንገድ ገብተው ነገር ግን በህገ ወጥ መንገድ የሚንቀሳቀሱ ሲሆን በተጨማሪም የየብስ ኬላዎችን ጥሰው የገቡና በህገ ወጥ መንገድ የሚንቀሳቀሱም እንደሚገኙበት ተገልጿል። የመመዝገቢያ ቦታዎች በአዲስ አበባ ከተማ አስተዳደር ስር ባሉ 121 ወረዳዎች ባሉ የኢሚግሬሽንና ዜግነት አገልግሎት ቢሮ እንዲሁም ኦሮሚያ ልዩ ዞን በሚገኙ ገላን፣ ዱከም፣ ለገጣፎ፣ ሱሉልታ፣ ቡራዩና ቢሾፍቱ ከተሞች ወሳኝ ኩነት ምዝገባ ጽሕፈት ቤት ይከናወናል ተብሏል።
በመተከል ዞን 35 የታጠቁ የሽፍታ ቡድን አባላት እጃቸውን መስጠታቸውን ዞኑ አስታወቀ። በቤኒሻንጉል ጉሙዝ ክልል መተከል ዞን ወንበራ ወረዳ ከተለያዩ ቀበሌዎች የተውጣጡ 35 የታጠቁ ሽፍታ ቡድን አባላት በሰላማዊ መንገድ እጃቸውን መስጠታቸው ተገልጿል። የቡድኑ አባላት በቀጠናው እየተካሄደ ካለው የሕግ ማስከበር ዘመቻ ጋር ተያይዞ የመንግስትን የሰላም ጥሪ ተቀብለው ነው እጃቸውን የሰጡት። እጅ ከሰጡት መካከልም 12ቱ ከነሙሉ ትጥቃቸው በሰላማዊ መንገድ እጅ የሰጡ መሆናቸውን የመተከል ዞን ኮሚኒኬሽን መረጃ ያመለክታል። የወንበራ ወረዳ ምክትል አስተዳዳሪ አቶ ገመዳ ዱጋዝ የመንግስትን የሰላም ጥሪ በመቀበል የቡድኑ አባላት ለመንግስት እጅ መስጠታቸውን ለሰላም ያላቸውን ጽኑ ፍላጎት የሚያሳይ ነው ብለውታል። በወረዳው የኮማንድ ፖስት ከፍተኛ አመራር ኮሎኔል አሰፋ አየለ በበኩላቸው የጉሙዝ ማህበረሰብ ባለፉት 3 ዓመታት በጸረ ሰላም ኃይሎች በቀየው ሲታፈንና ሲሰቃይ መቆየቱን አስታውሰው ይህንን እኩይ ተግባር በጋራ ልንታገል ይገባል ማለታቸውንም የኮሚኒኬሽን ቢሮ መረጃ ያመለክታል።
የአይን ንቅለ ተከላ ከሚጠብቁ 300 ሺህ ሰዎች የተስተናገዱት 2824 ብቻ መሆናቸው ተገለጸ። የኢትዮጵያ አይን ባንክ በኢትዮጵያ የአይን ንቅለ ተከላ ከሚጠብቁ 300 ሺህ በላይ ሰዎች ውስጥ እስካሁን ለ2824 ሰዎች ብቻ ንቅለ ተከላ የተከናወነ መሆኑን ገልጿል። የኢትዮጵያ አይን ባንክ የግንዛቤ ማስጨበጫ አስተባባሪ ነጋ ደምሴ የአይን ንቅለ ተከላ የሚጠብቁ ሰዎችና የለጋሾች ቁጥር እጅግ በጣም የተራራቀ ነው ሲሉ ገልጸዋል። በጥናት ከታወቀው ከ300 ሺህ በላይ ታማሚዎች እስከ ባለፈው ግንቦት ወር መጨረሻ ድረስ ለ2824 ሰዎች ብቻ ንቅለ ተከላ መካሄዱን ተናግረዋል። አስተባባሪው ስለ አይን ባንክ ማህበረሰቡ ያለው ግንዛቤ አናሳ ነው ካሉ በኋላ አብዛኛው ሰው ሙሉ አይኑን የሚነሳ ነው የሚመስለው፣ ይሁን እንጂ ብሌኑ ከተነሳ በኋላ ለባለሙያ ካልሆነ በስተቀር መነሳቱ አይታወቅም ነው ያሉት። ይህም የሰውን ሕይወት በከፍተኛ ሁኔታ የሚለውጥ በመሆኑ ሰዎች ከሞቱ ከ3 ቀን በኋላ የሚፈሰውንና ለአፈር የሚሆነውን አይናቸውን ለወገናቸው እንዲለግሱ ሲሉ አሳስበዋል ሲል አዲስ ማለዳ ዘግቧል።
ቢሮ በተለያዩ የቴክኒክና ሙያ መስኮች ያሰለጠናቸውን ከ10,000 በላይ ተማሪዎቹን አስመረቀ። በአዲስ አበባ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ በተለያዩ የሙያ መስኮች ያሰለጠናቸውን ከ10,000 በላይ ተማሪዎቹን ዛሬ አስመርቋል። ቢሮው ከደረጃ 2 እስከ ደረጃ 5 በ124 የሙያ መስኮች ያሰለጠናቸውን ተማሪዎች ነው ያስመረቀው። በምረቃ ስነ ስርዓቱ ላይ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ፣ የስራና ክህሎት ሚኒስቴሯ ሙፈሪያት ካሚል፣ በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽህፈት ቤት ኃላፊ አቶ መለስ አለሙን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል። ከንቲባ ወይዘሮ አዳነች አቤቤ በምረቃ ስነ ስርዓቱ ላይ ባደረጉት ንግግር ተመራቂዎች ያገኙትን ክህሎትና እውቀት ተጠቅመው ለኢንዱስትሪ ልማት እድገት የሚጠበቅባቸውን ሚና ሊወጡ እንደሚገባም አሳስበዋል። ከተማችን ከተመራቂዎች ብዙ ተስፋ ስላላት በተለይ የውጭ ምንዛሬ ወጪ በመቀነስ ረገድ ከውጭ የሚገቡ ምርቶችን በሀገር ውስጥ በማምረት የገበያ ክፍተትን ለመሙላት መረባረብ ይገባል ብለዋል። ለዚህም ከተማ አስተዳደሩ ለዘርፉ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ነው የተናገሩት። በተመሳሳይ ደብረ ማርቆስ ዩኒቨርሲቲና ደሴ መምህራን ትምህርት ኮሌጅ በተለያዩ የትምህርት መስኮች ያሰለጠኗቸውን ተማሪዎች አስመርቀዋል።
ክቡራትና ክቡራን ተመልካቾቻችን የዛሬው አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊ፣ ተአማኒና ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ምሽት።